ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንላለው። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎቼም የምገባም ነው የሚሆነው። ቡናዎቹ የገንዘብ ቅጣት ተላልፎባቸዋል። የኢትዮጵያ ቡና እግር ኳስ ክለብ በሸገር ደርቢ ጨዋታ የክለቡ ደጋፊዎች የዕለቱን ዳኛ አጸያፊ ስድብ ስለመሳደባቸው ሪፖርት ቀርቦበታል። የክለቡ ደጋፊዎች ለፈጸሙት ጥፋትም ክለቡ 50 ሺህ ብር የገንዘብ ቅጣትም መተላለፉም ለማወቅ ተችሏል ማለት ነው። እንግዲህ ተጠባቂ በነበረው በሸገር ደርቢ ቅዱስ ጊዮርጊስ 4-1 በሆነ ውጤት ባሸነፈበት ጨዋታ ላይ የቡናማዎቹ ደጋፊዎች ያልተገባ ባህሪን በጨዋታው በማሳየታቸው፣ በተለይ በዳኛው ላይ ስድቦችንም ያካተቱ ነገሮችን በማሳየታቸው ምክንያት ነው ይህ የ50 ሺህ ብር መቀጮ የተላለፈባቸው ማለት ነው። እንዲሁም የሌላኛውም የክለብ የሊጉ ክለብ ሲዳማ ቡናም ቅጣት ተላልፎበታል። ከሁለተኛው ውድድር ሳምንት ጀምሮ የኮቪድ ምርመራ በአክሲዮን ማህበሩ አስተባባሪነት በአንድ የምርመራ ማዕከል ብቻ እንዲያደርጉ የተወሰነበትን አቅጣጫ በመጣሳቸው ሲዳማ ቡናዎች ቅጣት ተላልፎባቸዋል። ይህ የክለቡ ድርጊት ፍትሐዊ አሰራርን እንዳይሰፍን ከማድረጉም በተጨማሪ በክለቡ መካከል እንግዲህ በክለቦች መካከል በክለቦችና በአክሲዮኖች መሀል መካከል እንግዲህ የነበረው መተማመን እንዲሸረሸር ማድረጉን በውድድሩና ኮሚቴ ታምኖበታል። በመሆኑም ክለቡ ለፈጸመው ጥፋት የኢትዮጵያ እግር ኳስ ዲሲፕሊን መመሪያ መሰረት 25 ሺህ ብር ቅጣት እንደተላለፈበትም ነው ይፋ የተደረገው ማለት ነው። እንግዲህ ኢትዮጵያ በዲሲፕሊን ኮሚቴ በእግር ኳሱ በዲሲፕሊን ኮሚቴ በተለይ በዚህ በአዲሱ ሊግ 2014 በተጀመረው ሊግ በአዲሱ season በጣም አሪፍ ነገር ነው ከወዲሁ እንግዲህ እያሳየ የሚገኘው። እንግዲህ ቅዱስ ጊዮርጊስ ባለፈው season ከጸባይ ጋር በተያያዘ ተጫዋቾችን እንዳናቆ ነው የሚሆነው። አሁን ደግሞ የኢትዮጵያ እግር ኳስ ዲሲፕሊን ኮሚቴ ደግሞ ክለቦች ላይ እንግዲህ ካለው ነገር አኳያ ጋር እንግዲህ ተመጣጣኝ ቅጣቶችን እያስተላለፈ ነው የሚገኘው። እንግዲህ ይህ ነገር ምናልባት በሊጋችን ጥሩ ነገርን ወደፊት ጥሩ ተስፋን ሰጪን ነገርን እንደምንመለከትና ያ ነገር ላይ እንደምንደርስ ከወዲሁ እንግዲህ የሚጠቁም ይመስላል። ዛሬ እንግዲህ ተጠናቀቃለ ሶስተኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ሐዋሳ ከነማ ድል ሲቀናው ኤፍሬም እና ብሩክ ባስቆጠሩት ሁለት ግቦች 2-1 በሆነ ውጤት ሲዳማ ቡናን ረትቷል። ይገዙ ብቸኛውን የሲዳማ ቡናን ያለመሸነፍ ያዳነች ግብን ከመረብ አሳርፏል ማለት ነው። ቀድሞ በአራተኛው ደቂቃ ላይ ኤፍሬም ባህር ዳር ከነማን ቀዳሚ ማድረግ ችሏል። በ80ኛው ብሩክ አቻ ይገዙ በ36ኛው ደቂቃ አቻ ማድረግ ቢችልም ሆኖም ግን በ80ኛው ደቂቃ ብሩክ ባስቆጠረው ግብ ባህር ዳር 3 ነጥብን ከሲዳማ ቡና ይዞ መውጣት ችሏል ማለት ነው። ወደ ውጪ ዜናዎች ስገባ ኦሌ ጉናር ሶልሼር ተተኪ በጥቂቱም ቢሆን እንደ ESPN ዘገባ ከሆነ የተገኘም ይመስላል። ማንቸስተር ዩናይትድ በቀጣይ ጨዋታዎች ውጤት የማይቀናቸው ከሆነ የኦሌ ጉናር ሶልሼር ስንብት እንደሚጠበቅም እየተገለጸ ይገኛል። ቀያዮቹ ሰይጣኖች ከሶልሼር ጋር የሚለያዩ ሮጀርስን ቡድኑን እንዲረከቡ ከፍተኛ ፍላጎት እንዳለም ተጠቁሟል ማለት ነው። በዚህ ሰዓት የሌስተር ሲቲን ክለብ እየመሩ የሚገኙት በእንግሊዝ ፕሪሚየር ሊግ እንግዲህ የቀድሞ የሴልቲክ፣ ስዋንሲ ሲቲ እንዲሁም ሊቨርፑል ተቀናቃኝ ሊቨርፑል አሰልጣኝ የነበሩት ብሬንዳን ሮጀርስ ቀጣዩ የማንቸስተር ዩናይትድ የአሰልጣኝ ኦሌ ጉናር ሶልሼርን መንበር ይረከባሉ ተብሎ ከወዲሁ እንግዲህ ESPN በቅርብ አገኙት ካለው መረጃ እንዳስነበበው ከሆነ እንደዛ ነው የሚያሳየው ማለት ነው። ቅርቡ ይሆናሉ ተብሎም ነው የሚታሰበው ማለት ነው። እንግዲህ ኦሌ ጉናር ሶልሼር ዜና ጋር በተያያዘ በጣም አሰልቺ ነገር ተፈጥሮ ነበር። ሆኖም ግን በዚህ ሰዓት ላይ እድል ተሰጥቶት የነገው ጨዋታ ይጠበቃል። ወሳኝ ጨዋታ ነው። ምናልባት የነገውም ጨዋታ የመጨረሻው ሊሆን ይችላል። ኦሌ ጉናር ሶልሼር የሚያሳየው አቋም በክለቡ ላይ በተጫዋቾቹ ጋር የሚታየው ነገር ተጽዕኖ ቢፈጥርም ሆኖም ግን ኦሌ ጉናር ሶልሼር ውጤት የማያገኝ ከሆነ ግን የነገው ጨዋታ ምናልባት የመጨረሻው ሊሆን እንደሚችልም ነው ብዙዎቹም እየተናገሩ የሚገኙት። ቀጣዩ ግን ብዙሃኑ ግን ይህም ነገር ቢሆን ምናልባት ማንቸስተር ዩናይትዶች በዚህ ሰዓት እንደወሰኑት ውሳኔ ከሆነ ከ international break በኋላም አዲስ አሰልጣኝ የሚያመጡም አይመስሉም። ምናልባት ደግሞ የሶልሼርን ነገ የሚያሰናብቱት ከሆነ፣ ከነገው ጨዋታ ውጤት በኋላ መጥፎ ውጤት ከሆነ፣ ከነገ ጨዋታ ውጤት በኋላ የሚያሰናብቱት ከሆነ ምናልባት እስከ ጊዜ አሰልጣኝ እስከ international break ድረስ እንደሚቆዩም ነው እንግዲህ በአብዛኛው እንዳለው መረጃ የሚያሳየው ከሆነ ማለት ነው። እንግዲህ ምን ይፈጠራል የምናየው ነው የሚሆነው። እንግዲህ ነገ ሁሉም አይኖች ሁሉ ወደ ዋይት ሃርት ሌን ያቀናሉ። እንግዲህ ማንቸስተር ዩናይትድ ወደ ዋይት ሃርት ሌን አቅንቶ ቶተንሃምን ይገጥማል። በባለፈው ሳምንት እንግዲህ አሳፋሪ ሽንፈት በኋላ፣ ከደርቢ ሽንፈት በኋላ የሚያደርገው ጨዋታ ነው። እንግዲህ ነገስ ኦሌ ጉናር ሶልሼር ከኑኖ የሚያደርጉት ጨዋታ ይጠበቃል። እንግዲህ በተያያዘም ዜና ሶልሼር ላይባረር ያደረገባቸውን ሶስት ይፋ አድርጓል። እንግዲህ እንደቆየባቸው ምክንያቶች ማለት ነው ይፋ ሲደረግ ቡድኑ እንደ አዲስ ላለመበተንና እንደገና ለመጀመር አለመፈለግ፣ አዲስ የቡድን ኃላፊ ማለትም አዲስ ባለሀብትና ምትክ አለመቀበል ሲሆን፣ ሁለተኛው ማንቸስተር ዩናይትድ በተለያዩ ሁኔታዎች ላይ ለመወሰን ተጨማሪ ጊዜ መፈለግ ነው። ለኦሌ ጉናር ሶልሼር የተመሰቃቀለና የውጤት ቀውስ ውስጥ ውጤት የሚገኝን ክለብ እንዲያስተካከል እድል ለመስጠት ነው ሲል አንዲ ሚቲን ነው እንግዲህ ይህንን መረጃ ያወጣው። እንግዲህ በአንድ በኩል ሲታይ በእርግጥ የማንቸስተር ዩናይትድ ደጋፊዎች በዚህ ሰዓት እየመረራቸውም ቢሆን የሚቀበሉት ነገር ይኖራል ብዬ አስባለሁ። እንደገና ኦሌ በዚህ ሰዓት በማንቸስተር ዩናይትድ ቤት ቢቆይ የተሻለ ነው ካሉት፣ አሁን ለምሳሌ በገበያ ላይ ካሉት አንጻር ኦሌ ጉናር ሶልሼርን ይተካሉ ተብሎ ከሚታሰቡ ትላልቅ አሰልጣኞች አንቶኒዮ ኮንቴና ዚነዲን ዚዳን ናቸው በስራ ላይ የማይገኙት። በዚህ ሰዓት ደግሞ ሁለቱም ከክለቡ ጋር የራሳቸው ችግር አለ፣ ከክለቡ ባህል ጋር የማይሄድ ችግር አለባቸው። ዚነዲንም ኮንቴንም የምናውቃቸው ነው። በተለይ ኮንቴ ታዳጊዎች ላይ የመስራት ችግር አለበት። ሲቀጥል ዚነዲን ዚዳን ደግሞ የራሱ ታክቲክ የሆነ አሰልጣኝ tactician አይደለም። ምናልባት ማንቸስተር ዩናይትድ ደግሞ ዘላቂታ ያለው አሰልጣኝ ነው የሚፈልጉት። እንግዲህ እነዚህ ሁለቱም አሰልጣኞች ለማንቸስተር ዩናይትድ ዘላቂ መፍትሄ ያገኛሉ የሚለው ጥያቄ ምልክት ውስጥ ወይም ደግሞ ጥያቄ ውስጥ ያገባባቸው ወይም ጥያቄ የፈጠረባቸው ይመስላል በማንቸስተር ዩናይትድ ቦርዶች ውስጥ። ለዛ ይመስላል እንግዲህ ቀጣዩ የሶልሼር ተተኪ ብሬንዳን ሮጀርስ ናቸው እየተባለ በህዝብ ስፋት የሚወራው። እንግዲህ እኚህ የታክቲክ ሊቅ ብሬንዳን ሮጀርስ ለማንቸስተር ዩናይትድ ቤት ቢመጡ ምናልባት በተለይ ደግሞ ወጣቶቹ የተሻለ ነገርን ይፈጥራሉ ተብሎ ነው የሚታሰበው። እንግዲህ በሌስተር ሲቲ ቤት በባለፈው ኮሚኒቲ ሺልድን እና ኤፍኤ ካፕን እንዳሳኩ የምናስታውሰው ነው የሚሆነው። እንግዲህ በማንቸስተር ዩናይትድ ቤት በረጅም ጊዜ በኋላ ውጤት ማጣትን ከሆኑ ማለት ነው አሰልጣኝ ከሆኑ ብሬንዳን ሮጀርስ የማንቸስተር ዩናይትድን ሀያልነት ይመልሱታል ወይ፣ ወደ ቀድሞ ክብሩ ማንቸስተር ዩናይትድን ይመልሱታል የሚለው በብዛት በብዙሃኖቹ ዘንድ የሚጠበቅ እውነታ ነው ማለት ነው። በጣም የሚጠበቅ፣ በጉጉት የሚጠበቅ ነው። እንግዲህ የምናየው ነው የሚሆነው። ወደ ራሂም ስተርሊንግ ስገባ ራሂም ሻኪር ስተርሊንግ የሊቨርፑል የአሁን የማንቸስተር ሲቲ እንግሊዛዊ የመስመር ተጫዋች ራሂም ስተርሊንግ ወደ ባርሴሎና። የ26 ዓመቱ የማንቸስተር ሲቲ የመስመር ተጫዋች ራሂም ስተርሊንግ እስከ 2023 ከማንቸስተር ሲቲ ጋር ውል አለው። ሮናልድ ኩመን ከባርሴሎና መባረሩን ተከትሎ ዣቪ የቡድኑ መሪ እንደሚረከብም ይጠበቃል። ዣቪ የባርሴሎና ዋና አሰልጣኝ ሆኖ ከተሾመ ክለቡ ስተርሊንግ ላይ ይጨምራል። ምክንያቱም ዣቪ ራሂም ስተርሊንግ ላይ ከፍተኛ ፍላጎት አለው። ስተርሊንግ በማንቸስተር ሲቲ ቤት ባለው ሁኔታ ደስተኛ ስላልሆነ ጥር ወር ክለቡ ሊለቅ ይችላል ተብሏል። እንግዲህ ማንቸስተር ሲቲዎች ጃክ ግሪሊሽን ከቪላ ፓርክ ወደ ኢትሃድ ካስኮበለሉ በኋላ በውድ ዋጋ በ100 ሚሊዮን ካመጡት በኋላ እንግዲህ ለዚህ ለ26 ዓመቱ እንግሊዛዊ ተጫዋች ስተርሊንግ ብዙ የመሰለፍ እድልን እየሰጡ አይደለም። አሰልጣኝ ፔፕ ጋርዲዮላ ወደ ተጠባባቂ ወንበርነት አውርደውታል። እንግዲህ ይህ ነገር ደግሞ በተጫዋቹ ዘንድን ተቀባይነትን አላገኘም። ወደ መውጫ በሩ እንዲያይ ነው ያደረገው። በእርግጥ በዚህ ሰዓት ለማንቸስተር ሲቲ ስተርሊንግ መውጣቱ ያን ያህል የሚጎዳቸው አይደለም። በሱ ቦታ የሚጫወቱ በርከት ያሉ ተጫዋቾች አላቸው። ከዛ አንጻር ምንም የሚጎዳቸው አይደለም ለማንቸስተር ሲቲዎች። ግን ተጫዋቹ በክለብ ውስጥ የሰራው ስራ አለ። በተለይ ደግሞ ፕሪሚየር ሊጉን ሻምፒዮን በሆኑበት I think የጋርዲዮላ ሶስተኛ ዓመት ላይ ሁለተኛው ሲያሸንፉ፣ ዋንጫ ሲያሳኩ፣ ሊቨርፑል 97 በነበረበት ነጥብ ላይ ዋንጫውን ነጣ ጊዜ ሲያሳኩ በጣም ድንቅ ስራ ነበር ሲሰራ የነበረው ስተርሊንግ ያለቀላቸው። እንግዲህ ማንቸስተር ሲቲ በጣም በተቸገረበት ጊዜ ጎል ሲያገባ ነበረ ተጫዋች ነው። እንግዲህ አሁን ያ ውለታ አለባቸው። እንግዲህ በምን አይነት መልኩ እንግዲህ ተጫዋች ይሸኙታል የሚለው ይጠበቃል። ዣቪ ደግሞ አዲሱ የባርሴሎና አሰልጣኝ almost ሆኗል የሚሉ ዜናዎች እየወጡ ነው የሚገኙት። ቀጣይ ሳምንት እንግዲህ ከሚደረግ ጨዋታው የባርሴሎና ጨዋታን ይመራል ተብሎ ነው የሚናገረው። በአብዛኞቹ ደግሞ የምናየው ነው የሚሆነው። እንግዲህ ስለሱም የሚመለከት ዜና ላይ ወደ ኋላ ላይ እመጣበታለሁ። ቼልሲ ወሳኝ ተጫዋቾቹን በጉዳት ያጣል። ቶማስ ቱሄል ከደቂቃዎች በፊት በሰጡት ጋዜጣዊ መግለጫ ላይ ከኒውካስል ጋር ስለሚደረገው ጨዋታ ከጋዜጠኞች የቀረበላቸውን ጥያቄ ሲመልሱ የተጫዋቾቹ መጎዳት ተናግረዋል። ክሮኤሽያው ድንቅ አማካኝ ማቴዎ ኮቫቺች በጡንቻ መሳሳብ ጉዳት ለጥቂት ሳምንት ከሜዳ ውጪ እንደሚሆንም ጉዳቱን ያጋጠመው በልምምድ ሜዳ ላይም እንደሆነም ዘግበዋል። በጋዜጣዊ መግለጫቸው ላይም በይፋ የኒጎሎ ካንቴ፣ አንድሬስ ክሪስቴንሰን እና አምበሉ ሴዛር አዝፒሊኩዌታ ከጉዳት የመመለስ ዜናንም ለሚዲያዎች ገልጿል። በአንድ በኩል ግን ጥሩ ነገርን ይመስላል ቼልሲዎች። በእርግጥ ሌሎቹ ደግሞ ከፊት መስመር አጥቂዎቹ ክርስቲያን ፑሊሲክ፣ ቲሞ ወርነር እና ሮሜሎ ሉካኩ ማቴዎ ኮቫቺችን ጨምሮ በጉዳት የኒውካስሉ ጨዋታ ላይ የማይኖሩ ሌሎች ተጫዋቾች ናቸው ማለት ነው። በእርግጥ በዚህ ሰዓት ላይ በጉዳት እየታመሰ ነው የሚገኘው ቼልሲዎች ምናልባት ፈተና ሊገጥማቸው ይችላል ተብሎ የሚታሰባል። እንግዲህ የቶማስ ቱሄሉ ቼልሲ በተለይ በፕሪሚየር ሊጉ ከፍተኛውን በዚህ ሰዓት ሊጉን እየመሩ ነው የሚገኙ። ከተከታያቸው በ2 ነጥብ ርቀው ነው ሊጉን እየመሩ የሚገኙት። እንግዲህ ቼልሲዎች በዚህ ዓመት ባለፈው ዓመት ያሳዩን በአውሮፓ አጃኢብ ያሰኙንን ነገር እንግዲህ ቶማስ ቱሄል በዚህም በዘንድሮም በፕሪሚየር ሊጉ ይደግሙት ይሆን የሚለውን የምናይ ነው የሚሆነው፣ ወይስ እነ ማንቸስተር ሲቲ፣ ሊቨርፑል ቀላል ተፎካካሪ አይሆኑባቸውም? በእርግጥ እነሱ መጣል ይችላሉ ወይስ ደግሞ እነሱ ቼልሲን ይጥሉታል? የምናየው ነው የሚሆነው ማለት ነው። በእርግጥ ግን በዚህ ሰዓት ቼልሲዎች በጉዳት እየታመሱ ነው የሚገኘው። ይህ ዜና ለሮማን አብራሞቪች እና ቶማስ ቱሄል ራስ ምታት እየሆነባቸው መጥቷል ማለት ነው። በተለይ ደግሞ ሮሜሉ ሉካኩ ላይ ያለውን ጫና ለማላቀቅ ወደ በጥር የዝውውር መስኮት ተጨማሪ አንድ አጥቂ እንዲያስፈርሙላቸውም ጥያቄ አቅርበዋል። እንግዲህ ጀርመናዊ አሰልጣኝ ቶማስ ቱሄል የምናየው ነገር ነው የሚሆነው ማለት ነው ወደፊት። በእርግጥ ለብር ምንም ነገር ሀሳብ የማይገባቸው ባለሀብቱ ሮማን አብራሞቪች ይህን ነገር ያደርጉታል ተብሎ ነው የሚታሰበው። በእርግጥ ቻምፒዮንስ ሊግን ማሳካታቸው ተከትሎ በቶማስ ቱሄል ላይ እምነት ያላቸው ይመስላል። እንግዲህ ፕሪሚየር ሊጉንም እንደሚያመጡላቸውም ተማምነዋል። የምናየው ነው የሚሆነው ወደፊት። ወደ ኢንተር ሚላን ቤት ስገባ አርጀንቲናው ላውታሮ ማርቲኔዝ በኢንተር ሚላን ቤት እስከ ሰኔ 2026 ድረስ የሚያቆየውን ኮንትራት ተፈራርሟል። አርጀንቲናው አጥቂ በኢንተር ሚላን 144 ጨዋታዎችን ሲያደርግ 54 ግቦችን ከመረብ ሲያሳርፍ 21 ግቦችን ደግሞ ለቡድን ጓደኞቹ አመቻችቶ ማቀበል ችሏል። ይህ ድንቅ አርጀንቲናው ተጫዋች በስፋት ስሙ ከቼልሲ፣ አርሴናል እንዲሁም ማንቸስተር ዩናይትድ ጋር ሲነሳ ቢቆይም ሆኖም ግን በመጨረሻም እስከ 2026 የሚያቆየውን ኮንትራት ከዛው ክለቡ ኢንተር ሚላን ጋር አራዝሟል ማለት ነው። እንግዲህ ይህ ተጫዋች ኮፓ አሜሪካን እንዳሳካ የምናስታውሰው ነው የሚሆነው። በባለፈው በኮፓ 2020 ላይ እንግዲህ ከአርጀንቲና ጋር ባለድል ሆኗል። ከዛ በፊትም እንግዲህ ስኩዴቶን አንቶኒዮ ኮንቴ በተለይ ከሮሜሎ ሉካኩ ጋር በፈጠሩት ድንቅ አይነት አንቶኒዮ ኮንቴ ስኩዴቶን በጣም ከረጅም ጊዜ የዋንጫ ድርቀት በኋላ ኢንተር ሚላንን የስኩዴቶን እንዳነሳ አድርገውታል። እንግዲህ በዛን ጊዜም ቁልፍ ሚናን ተጫውቷል ማለት ነው። ይህ ኮከብ ተጫዋቻቸው በዚህ ሰዓት የኢንተር ሚላን ኮከብ ተጫዋች የሆነው ላውታሮ ማርቲኔዝ አሁን ደግሞ ኮንትራቱን አራዝሟል። ወደ ቀጣይ ዜና ስገባ ሎረንዞ ኢንስኜ እናገኛለሁ። ጣሊያናዊ የፊት መስመር ተጫዋች ሎረንዞ ኢንስኜ በናፖሊ ስላለው ስለ ወደፊት ጊዜው ተጠይቆ አሁን በሚያደርጋቸው ጨዋታዎች ላይ እንደሚያተኩሩም ተናግሯል። የ30 ዓመቱ ጣሊያናዊ ተጫዋች ከሴሪያው ክለብ ጋር ያለው ኮንትራት በሚቀጥለው ክረምት የሚጠናቀቅ ሲሆን በብዙ ታላላቅ ክለቦችን በጥብቅ ይፈለጋል ሲል ስካይ ስፖርት ኢጣሊ ነው የዘገበው። እንግዲህ ይህ ተጫዋች ከቁመቱ ጋር በተያያዘ ብዙ ነገሮችን ደርሶበት ነበር። ሆኖም ግን በመጨረሻም በናፖሊ ቤት ግን ማሸብረቅ ችሏል። በተለይ ደግሞ በጣሊያን ነው በጣም ታላቅ ተጫዋችነቱን እያስመሰከረው ይህ ተጫዋች። በተለይ አሁን ግን የሚያስጠላው ነገር የሱ ከሞላው በኋላ ነው በትላልቅ ክለቦች መፈለግ የጀመረው። ይህ ነገር ግን ትንሽ ለዚህ ተጫዋች ክብር አይደለም ማለት በእርግጥ ከቁመቱ ጋር በተያያዘ ነው ብዙ ነገሮች የተነበሩት የነበረው። ሆኖም ግን በዚህ ሰዓት ግን ድንቅ ተጫዋችነቱን እያስመሰከረ ነው የሚገኘው። ሆኖም ግን በዚህ ሰዓት ብዙ ትላልቆች ክለቦችን አይን ሁሉ ወደሱ እንዲያደርጉ እያደረገ ነው የሚገኘው። በተለይ ኮንትራቱ በመጪው ክረምት ይጠናቀቃል። ቀጣዩ የኢንሲኜ ውሳኔስ ምን ይሆናል የሚለውም ይጠበቃል። ኮረንቶሪሶም በተመሳሳይ በባየር ሙኒክ ቤት አማካኙ ኮረንቶሪሶ እስከ መጪው ክረምት ብቻ የጀርመኑ ክለብ የሚያቆየውን ኮንትራት ማራዘም የማይፈልግ ሲሆን ቶተንሃም በበኩላቸው የ27 ዓመቱን ፈረንሳዊ international ለማስፈረምም ተዘጋጅተዋል ሲል ካልቺዮ መርካቶ። በአንጻሩ ኮረንቶሪሶ በኮንትራቱ በዚህ ዓመት የሚጠናቀቅ ሲሆን ቀጣዩ ማረፊያውም ዋይት ሃርት ላይ ቶተንሃም ነው ተብሎም ነው በስፋት ካልቺዮ መርካቶ እየዘገበው የሚገኘው። ወደ መጨረሻ የዜና ስገባ ኤዲን ሃዛርድ አገኛለሁ። የቀድሞ የቼልሲ የአሁኑ የሪያል ማድሪድ ቤልጂየማዊ የ30 ዓመቱ ኮከብ ኤዲን ሃዛርድ በቼልሲ ዳግም ወደ ቤቱ እንዲሁም ደግሞ ወደ ኒውካስትል እየተፈለገ ይገኛል። የ30 ዓመቱ አማካኝ ቤልጂየማዊ አጥቂ ኤዲን ሃዛርድ በጥር የዝውውር መስኮት ከሪያል ማድሪድ ትልቅ የማስፈረም እድል ያላቸው የፕሪሚየር ሊግ ክለቦች ናቸው ሲልም ነው በዘገባው ይዞ የወጣው ESPN። እንግዲህ ይህ ተጫዋች ከዚህ በፊት በቼልሲ ቤት ነው በስፋት በደንብ በደንብ የምናውቀው፣ ቼልሲ በደንብ ያበበው የነበረው፣ በደንብ የስኬት ጫፍ ላይ የደረሰ የነበረው ኤደን ሃዛርድ። ሆኖም ግን በጣም ብዙ ጊዜ ሲያወራ እንደነበረው መጨረሻም ወደ ሎስ ብላንኮሶቹ ማድሪድ ቤት ከሄደ በኋላ ግን ነገሮች አልጋ ባልጋ አልሆኑለትም። በቼልሲ ቤት፣ በእንግሊዝ በከባዱ እንግሊዝ ፕሪሚየር ሊግ ቤት ያ እንግዲህ እንትን ያለውን ያበበውን በጣም መድመቅ የቻለውን ኤዲን ሃዛርድ ግን በላሊጋ ማሳየት አልቻለም። በአንጻሩ በተደጋጋሚ ጉዳት ሰለባ ነው ሊሆን የቻለው ኤዲን ሃዛርድ። እንግዲህ ከዚህ አማካኝነት ምክንያትም እንግዲህ ሎስ ብላንኮሶቹ ሊሸጡት ተዘጋጅቷል። የእሱ ፈላጊዎች ለመስማትም ተዘጋጅቷል። ቤሳት በመጪው ይቅርታ በመጪው የጥር የዝውውር መስኮት ወደ ቀድሞ ቤቱ ወይም ደግሞ በሳውዲ ሉናሎች እጅ ስር ያለው ኒውካስልም ቀጣዩ ማረፊያ ሊሆን ይችላል ተብሎ ነው የሚታሰበው ኤዴን ኒኪታ ሃዛርድ ማለት ነው። የምናየው ነው እንግዲህ ወደፊት የሚሆነው። ለዛሬ ያዘጋጀሁላችሁ ለስፖርት መረጃዎች እነዚህ ይመስሉ ነበር። ሁላችሁም like፣ subscribe፣ share ስለምታደርጉ ከልብ እያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው። ሰላማችሁ ብዝት ይበልኝ።